ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ቃለ እግዚአብሔር ባስተማርኋቸው ተዋርጄ ባሳደኳቸው እንዳልጠጡ እንዳልበሉ ይሞት ብለው ተማማሉ፣ ይሞት ብለው ተማማሉ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ።
ትምህርታችን እኔ እበልጣለሁ፣ መበላለጥ የግድ ነው። እግዚአብሔር ሰውን በመልኩ ባሪያው በምሳሌው ቢፈጥረው ከሰውም ሰው ከቦታም ቦታ ከቀንም ቀን ልዩነት አለ። እግዚአብሔር ሰባተኛውን ቀን ባረከው፣ ቀደሰው፣ ከዕለታት ሁሉ ለየው። እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ። 6 ቀን ሰራ፣ ሰባተኛውን ቀን ባረከው። ዘፍጥረት ምዕራፍ 2 ቁጥር 1 ላይ ስድስቶችን ቀን ሊሰራባቸው ሰራ፣ ስራን ጀመረ። በስድስተኛው ቀን ዓርብ አጠቃለለ። ሰባተኛው ቀን አረፈበት፣ ባረከው፣ ለየው። እንደዚህ ነው። አብርሃም ሆይ ይላልና ከሰውም ሰው ሲለይ ደግሞ ጌታ አብርሃም ሆይ እኔ የተባረክሁን ለበረከት ሁን ባርኬሃለሁ። አንተ የባረከው የተባረከ ነው። አንተ የረገምከው የተረገመ ነው። ዘርህ እንደ ሰማይ ከዋክብት እንደ ምድር እንደ ባህር አሸዋ ይብዛ። ይሄ ደግሞ ከሌሎቹ ሁሉ ለየው እግዚአብሔር። የልቡን ቅንነት የሃይማኖቱን ጽናት አይቶ አብርሃምን ለየው። ምን ይደረጋል? ዘፍጥረት ምዕራፍ 22 ቁጥር 17 ላይ፣ ዘፍጥረት ምዕራፍ 12 ቁጥር 1 ላይ እኔ ወደማሳየህ ሀገር ሂድ፣ የቤተሰብህን ሀገር ተው፣ የተወለድክበትን ወተትና ማር ወደምታፈሷ ወደ ከነዓን ሂድ፣ ዘርህን እባርከዋለሁ፣ ለበረከት ሁን ያለ እግዚአብሔር የወዳጅነቱን ስራ ለአብርሃም ገልጾለታል። አብርሃም ሆይ አንተ ከምትወደው ከአንድያ ልጅህ በ100 ዓመት ከወለድከው ከይስሐቅ ይልቅ እኔን እንደምትፈራ እኔን እንደምታከብር አውቄአለሁና እጅህን አንሳ ብሎ ዘፍጥረት ምዕራፍ 22 ከቁጥር 10፣ 11፣ 12 እስከ 17። ሰውንም ከሰው ይለያል ጌታ።
ይህ የልብህን ቅንነት አይቶ የስራህን ጥራት አይቶ እግዚአብሔር ይወድሃል። ሁሉንም ፈጥሯል። እግዚአብሔር የሰው ፊት አይቶ አያዳላም። ይሄ አያዳላም፣ ልክ ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳሁ አለ ጳውሎስ ቅዱስ ጴጥሮስ። መቶ አለቃ ቆርኔሌዎስን መልአኩን ልኮ ጸሎትህ ምጽዋትህ ተሰምቶልሃል፣ የሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምሮ ሲለው፣ እንዴ ለካ እግዚአብሔር የሰው ፊት አይቶ አያዳላም። አሕዛብ ነው አይልም፣ ክርስቲያን ነው አይልም፣ እስራኤል ነው አይልም፣ ግሪካዊ ነው አይልም። እግዚአብሔር ሁሉን የፈጠረውን ፍጥረት ሁሉ እንደ ቅንነቱ ይፈርዳል። ክቡራን ወገኖች ሆይ እንዲህ ነው የጌታ ስራ። ከቦታም ቦታ ከሰውም ሰው አለ። ወተትና ማር የምታፈሰዋ ከነዓን መባል እግዚአብሔር ከቦታም ቦታ መረጠ ማለት ነው። ከሰውም ሰውን ይመርጣል። እንደ ስራ፣ እንደ ቅንነትህ፣ እንደ ፍላጎትህ፣ እንደ ፍቅርህ። እግዚአብሔርማ ሁሉንም ፈጥሮታል። እንኳን እግዚአብሔር እኔ ባዳላ አልፈልግም። በተለይ እኔ ድሃው እኔ በማንም አላዳለም። እግዚአብሔር የልቡን ምኞት ክፉውን ክፉ ይላል፣ በጎም በጎ ይላል። እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ አንተ ለእያንዳንዱ እንደ ስራው ትከፍላለህ። ክፉውን ክፉ በጎውን በጎ ትላለህ ማለት ነው። ክቡራን የተዋሕዶ ልጆች እኔ እበልጣለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ፣ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 4 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እኔ እበልጣለሁ። ለቆሮንቶስ ሰዎች በጻፈው መልእክቱ ቁጥር 22 ላይ የአብርሃም ልጆች ነን ይላሉ፣ እኔም የአብርሃም ልጅ ነኝ። ዕብራውያን ነን ይላሉ፣ እኔም ዕብራዊ ነኝ። እስራኤላውያን ነን ይላሉ፣ እኔም እስራኤላዊ ነኝ አለ ሐዋርያው ጳውሎስ። እኔም እስራኤላዊ ነኝ። የክርስቶስ አገልጋዮች ነን ይላሉ፣ እኔ በእብደት እላለሁ፣ እኔ እበልጣለሁ አለ። ከዚህ ላይ ነው ነገሩን ያመጣው። እኔ እበልጣለሁ። በልጅነቱ እነሱም ተወልደዋል፣ የአብርሃም ልጆች ናቸው፣ እኔም ነኝ። እስራኤላውያን ናቸው፣ እኔም ነኝ። ዕብራውያን ናቸው፣ እኔም ነኝ። የክርስቶስ አገልጋይ ነን ይላሉ፣ እኔ እበልጣለሁ። ከበለጠ በለጠ ነው። ምን ታደርገዋለህ? በልጦ መገኘት ነው እንጂ በልጦ ሰርቶ መገኘት ነው። በስራ ሳይሰሩ መወዳደር አይቻልም እኮ። ለውድድርም እኮ የሚገባ ትንሽ ዓላማ ያለው ሰው ነው። ዓላማ ሳይኖር መወዳደር፣ ይሄ በዜሮ መነሳት፣ ይሄ ብልህ ትውልድ ነው። አሁን ያወቀ ትውልድ ነው። ለጊዜው ብታታልሉት እውነታውን ያውቃል መጨረሻ። ለጊዜው አስመስላችሁ ብታታልሉት ፍጻሜው ከንቱ ነው። በቃ ለውሸት እድል የለውም። እኔ እበልጣለሁ አለ ሐዋርያው ጳውሎስ። እውነትም ይበልጣል፣ እኔም እመሰክርለታለሁ። አብዝቼ በመጾም፣ አብዝቼ በመገረፍ፣ አብዝቼ በመታጣት፣ በመሰደድ፣ በየብስ መከራ ነበረ። በባህር 3 ቀን መርከቤ ተሰብራ በሞትና በሕይወት መካከል ብቅ ጥልቅ እያልኩ መከራ ስቀበል ነበር። ወዳጆቼ ያሳደግኳቸው፣ የረዳኋቸው፣ ያስተማርኳቸው ጠላቶቼ ነበሩ። በሽፍቶች ፈተና ነበረብኝ። አቋርጬ በረሃ ስሄድ፣ በረሃ አቋርጬ ስሄድ የአሕዛብ መምህር ነውና በየብስ በባህር ሲምዘገዘግ በሽፍቶች ፈተና ነበረብኝ። በወዳጆቼ መከራ ነበረብኝ። ጠላቶቼም የለየላቸው በእኔ ላይ ይምዘገዘጋሉ። በዚህ ሁሉ አለ በረሃብ፣ በጥም፣ በጸሎት፣ በራቁትነት፣ በመታሰር፣ በመገረፍ፣ አብዝቼ መከራ በመቀበል እኔ እበልጣለሁ። የሐዋርያው ቅዱስ ጳውሎስ መልእክት ነው። አነበብኩት እንጂ ታዲያስ እኔ እበልጣለሁ አለ ሐዋርያው ጳውሎስ። ሰርቶ መገኘት ነው። ሞክሮ ይዟቸው ሞክርና እኔ እበልጣለሁ በል አንተ። የሰራ ሰው ስለ ስራው ቢናገር ሐሰት መቀላቀል እንጂ እውነት መናገር እኮ ራስን ማክበር አይደለም። እውነት እውነት ነው። ለአንተም በለው፣ ለዛም በለው፣ ለዚህ ተራራም በለው እውነት ከሆነ እውነት ነው። እንዲያውም እውነትን የሚደብቅ ነው የተወገዘ የተረገመ። እውነትን የሚሸሽግ ነው። እውነትን ዝም ብሎ የሚያስተላልፍ የሚያስተባብል ነው የተረገመ ሰው፣ በእግዚአብሔር ዘንድ የተጠላ። እውነትን መናገር ክብር ነው። እውነትን መናገር ጽድቅ ነው።
እውነትን መናገር አስፈላጊ ነው። ስለ እውነት መኖር ይህ የህይወት ጉዳይ ነው። የክርስትና ዓላማ ነው። የእግዚአብሔር ፈቃድ ነው። ወገኖች ከእኔ ጋር ናችሁ ወይ? ታዲያስ ዝም አንልም። ስለ ጽዮን ዝም አንልም። ስለ ኢየሩሳሌም ጸጥ አንልም። ኢሳይያስ ምዕራፍ 62 ቁጥር 1 ላይ ስለ ጽዮን ዝም አንልም፣ ስለ ጽድቅ ዝም አንልም፣ ስለ ኢየሱስ ክርስቶስ ዝም አንልም፣ ስለ ወንጌል ዝም አንልም። እናስተምራለን። ለውዳሴ አይደለም፣ ለውሎ አበል አይደለም፣ ለደሞዝ አይደለም፣ ለክብር አይደለም፣ ካባ ልትሰጡን መስቀል ልታቀብሉን አይደለም። ስለ ጽድቅ እንናገራለን። ያልገባውን ሕዝብ አታለሉት፣ አጭበረበሩት። ወንጌሉ ግን ይህን ይመስላል። ይግባህ የተዋሕዶ ልጆች አይዟችሁ። ይሄ አእምሯችሁ እኮ የምድሩን የሰማዩን የባህሩን የየብሱን የነፍስና የስጋውን ማሰብ የሚችል ሰፊ በእግዚአብሔር መልክ በእግዚአብሔር ምሳሌ የተፈጠረ ነበር። ሰይጣን ዲያብሎስ አደፈረሰውና የስጋ የስጋውን ሲያስብ መሸ በከንቱ። እኔ እበልጣለሁ አለ ሐዋርያው ቅዱስ ጳውሎስ። አብዝቼ በመገረፍ በመታሰር አይሁዳውያን 40 ጊዜ አንድ ሲጎድል 3 ጊዜ ደበደቡኛል። ስለዚህ እኔ እበልጣለሁ በእምነት እላለሁ እያለ ነው ሐዋርያው ጳውሎስ። ከሁሉም ይልቅ ይሄ ሁሉ መከራ አምኜ ተቀብዬ ይሄ ሁሉ መከራ ወስኜ ተቀብዬ ሳለ ከሁሉ ይልቅ የሚከብድብኝ ደግሞ የአብያተ ክርስቲያናት ጉዳይ ነው። ይህን መከራ የምቀበለው ለቤተ ክርስቲያን ነው፣ ለሃይማኖት ነው። ይህንን መከራ የምቀበለው ለሕዝቡ ክርስቲያኖችን ለማብዛት፣ ቤተ ክርስቲያን ለማስፋት፣ ስለ ጌታዬ ስለ ኢየሱስ ክርስቶስ ለመመስከር። በስሜ ስለ ስሜ በአሕዛብ መካከል መከራ ትቀበላላችሁ። በአሕዛብ መካከል በብዙዎች ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። አይዟችሁ፣ ብንጠላኛ ግድ የለም እንጠላ እንጠላ፣ እናንተ አትጨመሩ፣ እናንተ መድሩ፣ አይዟችሁ፣ እንደ ዝም ብላችሁ አትጎተቱ። እንደ እንግዳ ከብት፣ እንግዳ ከብት እንኳ እየተጎደደ ዙሮ ዙሮ አገሩን የሚያይ፣ ዙሮ ዙሮ ጌታውን ነው የሚመለከት፣ ያደገበትን ቦታ እንዲያውም ገመዱ ቢበጠስ ወደ አገሩ ነው የሚሄድ። እንግዳ ከብት እንኳ አትባሱ፣ አይዟችሁ፣ አስቡ። ማሰብ የማሰቢያ አእምሮ ሰጥቷቸዋል እግዚአብሔር። ከሁሉ በላይ የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው። ይሄ ሁሉ መከራ የምቀበለው ለቤተ ክርስቲያን ነው፣ ስለ ጽድቅ ነው። ልሾም፣ ልሸለም፣ ልብላ፣ ልጠጣ፣ ልወደስ፣ ልከበር ብዬ አይደለም። መከራውን የምቀበለው ለቤተ ክርስቲያን ጉዳይ ነው እያለ ቁጥር 28 ደርሼላችኋል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 22 እስከ 28 ነው ያነበብኩት። ወደ ቁጥር 33 ብንወርድ ቅዱስ ጳውሎስ አሁንም የደረሰበትን መከራ ይናገራል። በደማስቆ አርስጣስዮስ የተባለ የደማስቆ የንጉሥ ባለሟል ባለስልጣን እኔን ለመያዝ በሩን ሁሉ ዘጋ፣ ሰራዊቱን በተነ፣ እኔን ለመያዝ አለ። ሐዋርያው ጳውሎስ ነው። የደማስቆ ንጉሥ እንደራሴ እኔን ሊይዝ ዘንድ፣ እኔን ይደበድብ፣ እኔን ይቆርጥ፣ እኔን ይፈልጥ ዘንድ ሰራዊቶችን በተነ። ያን ጊዜ ደቀ መዛሙርቱ በቅርጫት አድርገው በመስኮት አሻግረው ሰደዱኝ። ቁጥር 33 ላይ መጨረሻ ላይ እስከዚህ ድረስ ነው የሃይማኖት ችግር። እኔን ይገለኛል ስለሚገል ለመግደል ስለፈለገ ደቀ መዛሙርት አገልጋዮቹ የኢየሱስ ክርስቶስ አገልጋዮች እባክህ ሂድ ተሻገር ውጣልን ብለው በቅርጫት አድርገው በመስኮት አሻግረው ሰደዱ። እስከዚህ ነው የሐዋርያው ጳውሎስ መልእክት። እኔ ጋር ናችሁ ወገኖች፣ ክቡራን ወገኖች፣ የተዋህዶ ልጆች፣ ስብከታችን እንዲህ ነው፣ እናብራራላችኋለን። መንፈስ ቅዱስ ይግለጽላችሁ። ይሄ ከስጋና ደም አይገኝም። የሰራዊት ጌታ እግዚአብሔር ሲገልጽ ነው ጥበብን እውቀትን። መማርም ማስተማርም አይደለም ቁም ነገሩ። እያስተማረም የማይረዳ የማይገነዘብ አለ። ቃሉን ብቻ የሚያነበው ቀጥታ ማስተላለፍ፣ ተገንዝቦ ሰርቶ ማሳየት ግን ልዩ ነው። ለፊልጵስዩስ ሰዎች በምዕራፍ 3 ቁጥር 3፣ 4፣ 5፣ 6፣ 7 እያለ ሲሄድ ደግሞ እንዲህ አለ ሐዋርያው ጳውሎስ ነው። ማንም ሰው በስጋ የሚመካበት ያለ ቢመስለው አለ፣ በስጋ በስራው እኔ እንዲህ አድርጌ እመካለሁ የሚል ቢኖር አለ ሐዋርያው ጳውሎስ፣ በስራዬ እመካለሁ፣ ስራዬ ጥሩ ስራ ሰርቻለሁ ብሎ በሰራው ስራ የሚመካ ቢኖር እኔ እበልጣለሁ አለ። ደገመው ደግሞ ለፊልጵስዩስ ሰዎች ደግሞ የሐዋርያው ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 3 ቁጥር 4 ላይ እኔ እበልጣለሁ አለ። ከበለጥክ እበልጣለሁ ትችላለህ። መች ተሰለፍክበት? ከውድድሩ ገባ። መች ዓላማ ገና እንኳን መስራት በዓላማው መች ተገኘበት? ማውደልደል፣ መሳደብ፣ የሰውን ክብር መቀነስ ሙያው ተገኝቶ ተሙቶ ክርስቲያኖችን መበተን፣ ቤተ ክርስቲያን ማዳከም ሙያው ተገኝቶ ተሙቶ ይሄ ነው። እኔ እበልጣለሁ አለ። እነሆ በእስራኤላዊነቴ እኔ አለ ሐዋርያው ጳውሎስ በእስራኤላዊነቴ የብንያም ዘር ነኝ፣ ከብንያም ዘር የተገኘሁ ከብንያም ስር የተገኘሁ የብንያም ዘር ነኝ አለ። በስምንተኛ ቀኔ ግዝረትን ስርዓት ተቀብያለሁ። በስምንተኛ ቀኔ ለአብርሃም የተሰጠውን በዘፍጥረት ምዕራፍ 17 ቁጥር 5 ላይ አብርሃምና እግዚአብሔር፣ እግዚአብሔርና አብርሃም ቃል የገቡበትን ስርዓት ፈጽሜያለሁኝ አለ። ስለ ቅናት ብትጠይቁኝ፣ ስለ ቅናት ብትጠይቁኝ ክርስቲያንን የማፈርስ መሆኔ ይታወቅ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩኝና እነሆ ከገማልያል እግር ስር ቁጭ ብዬ ሕግን የተማርኩ ሕግን ያጸናሁ መሆኔ ይታወቃል። እንዲህ እያለ ነው የሚያወራው። ታዲያ እኔ ከሁሉ ይልቅ እበልጣለሁ፣ እኔ እመካበታለሁ የሚል ስራ የሰራ በስራው የሚመካ ቢኖር እኔ ይልቅ ከሁሉ ይልቅ እኔ እበልጣለሁ አለ ሐዋርያው ጳውሎስ። እንዲህ አድርጎ ካልነገረህ አንተማ መች ታውቅበታለህ? ለመሆኑ በላጭና አናሹን ጻድቁንና ኃጥኡን መለየት እኮ ተሳነ። እንዲህ አድርጎ አላብራሩልህ። ሁሉንም እኮ አንዱን ስትዘቀዝቀው ትገኛለህ፣ አንዱን ስታሻቅበው ትገኛለህ። ታዲያ ለአንተ ነው ጥቅሙ እንጂ ለዚህ ለእኔ ወይም ለጳውሎስ አይደለም። ጳውሎስ ይህን ስለተናገረ ምንድን ነው ጥቅሙ? እውነቱን የገለጠ እኔ እበልጣለሁ ሐዋርያው ጳውሎስ። ግዝካሬ ወደ ቁጥር 13 ለፊልጵስዩስ ሰዎች ከቁጥር 3 ጀምሬ እስከ 13 ነው። እኔ አለ ይህ ሁሉ አድርጌ ግን ገና በቃው ማለት አይደለም። የኋላዬን እየተው እሰራው የነበረውን የማይገባ ስራ እየተውኝ ወደፊት እገሰግሳለሁ። ወደፊት ያለውን የእግዚአብሔርን ክብር የመንግስተ ሰማያትን አክሊል ለመያዝ እሽቀዳደማለሁ አለ። የሚያስፈልገው ይሄ ነው። የኋላዬን እተዋለሁ፣ ወደፊት እሄዳለሁ። እናንተም የኋላችሁን ተው፣ ትሰሩት የነበረውን ያን እርኩሰት ኃጢአት፣ ያን ሻምበሶ፣ ሻንቂት፣ ቡላድ፣ ክፉ መንፈስ ተውት። አሁን በኢየሱስ ክርስቶስ እንመን። በናዝሬቱ ኢየሱስ ክርስቶስ አጋንንት ሁሉ ይስም እንድንበት ዘንድ ከሰማይ በታች የተሰጠን የናዝሬቱ ኢየሱስ ክርስቶስ በሚለው ስም አጋንንት ይርበደበዳሉ። ጠላታችን ሰይጣንን የእግራችን መረገጫ ያደርግልን። ሮሜ ምዕራፍ 16 ቁጥር 20 ላይ ርዕሳችን ምን ነበር? እኔ እበልጣለሁ፣ እኔ እበልጣለሁ። የተዋሕዶ ልጆች ስብከታችን ይህን ነው የሚመስለው። ክቡራን እንግዶቻችን፣ ሌላው ሐዋርያው ጳውሎስ አሁንም እንዲህ ይላልና የሐዋርያት ሥራ ምዕራፍ 20 ቁጥር 33 ላይ እኔ ጋር ናችሁ። ምዕራፍ 20 ቁጥር 33 ላይ ሐዋርያው ጳውሎስ እኔ ጳውሎስ የማንንም እንጀራ አልበላሁም አለ ሐዋርያው ጳውሎስ። ማንንም ልብስ ስጡኝ ቀዳችሁ ቆርሳችሁ አጉርሱኝ አላልሁም። በማንኛውም ትከሻ ላይ አልተቀመጥኩም። ለማንኛውም ሕዝብ ሁሉ አልከበድኩበትም። አብሉኝ፣ አጠጡኝ፣ አልብሱኝ አላልኩም አለ ሐዋርያው ጳውሎስ። እኔና ጠፈፍ ያለ ሕይወት እኔ ጋር ናችሁ ሆይ? ጠፈፍ ያለ ሕይወት አብሉኝ አላልኩም፣ አልብሱኝ አላልኩም፣ ስጡኝ አላልኩም ብያችኋለሁ። እንዴ እኔስ የጸበል ክፈሉ ብያችኋለሁ። የመስቀል ክፈሉ ብለናል። ለምትማሩበት ክፈሉ ብለናል። እየዳንክ HIV ያህል ክፉ በሽታ፣ ካንሰርን ያህል በሽታ በነፃ እየዳንክ ነው የምትሄደው። ይሄ ነው እኮ ጠፈፍ ያለ እንዲህ ልባችን ሞልተን የምንናገር እኮ እንዲህ ስለሆነ። እኔ እበልጣለሁ አለ ሐዋርያው ጳውሎስ።
የማንንም እንጀራ አልበላሁም፣ በማንኛውም ሰው ላይ አልከበድኩበትም፣ አብሉኝ፣ አጠጡኝ፣ አልብሱኝ አላልሁም። ሐዋርያው ጳውሎስ እቺ እጄ አለ፣ እቺ እጄ ክንዱን ዘረጋና እቺ እጄ እኔንና ከኔ ጋር ያሉትን ለመርዳት ዝግጁ በመሆኗ አለ ሌሊት ድንኳን እየሰፋን እንቅልፍ አጥተን ድንኳን በመስፋት ቀን ወንጌል በመስበክ የወንጌል አገልግሎቱም እንዳይታጎል ቀን ድንኳን እንዳይሰፉ ወንጌል አገልግሎቱ ሊቀር ነውና ንስሐ ግቡ መንግሥተ ሰማያት ቀርባለችና ማለቱ እንዳይቀር ሌሊት ድንኳን እንሰፋለን። እኔንና ከኔ ጋር ያሉትን ለመቀለብ፣ ለመመገብ፣ ለማልበስ፣ መዘዋወሪያ ሀብት ገንዘብ ለማጠራቀም፣ ምዕመናንን ላለማታለል፣ ክርስቲያኖችን አምጡ ላለማለት፣ ላለማጭበርበር፣ ላለማታለል፣ ስጡኝ ብለን በሰው ትከሻ ላይ ላለመቀመጥ ሌሊት ድንኳን እንሰፋለን። ቀን መንግሥተ ሰማያት ቀርባለችና ንስሐ ግቡ እያልን እንሰብካለን። እኔ ጋር ናቸው። ከሚቀበል ይልቅ የሚሰጥ የተመሰገነ ነው ያለው የእግዚአብሔር ቃል ለመፈጸም ድንኳን እንሰፋለን፣ ገንዘባችንን እንሰበስባለን፣ ሰርተን እናፈራለን። የማንንም እንጀራ አንበላንም፣ የማንንም ልብስ አልለበስንም። ግን ሰርተን ሌሎቹ በመስጠት ሰርተን ሌሎችን ድሆችን ችግረኞችን በመርዳት እንዳዲያም ዮርዳኖስ የሚሸጥ ቅዱስ ገብርኤል በለዋ ታዲያ እንደዚህ ነው። አሁን የሐዋርያት ሥራ ምዕራፍ 20 ቁጥር 35 ደርሼላችኋለሁ። በቁጥር 35 ላይ ከሚቀበል ይልቅ እጁን ከሚዘረጋ እርዳታ ከሚጠይቅ ከሚለምን ይልቅ ነው። መለመን ክልክል ነው አላለም። እርዳታ መጠየቅ ክልክል ነው አላለም። ለይተህ አንብበው እባክህ። ተስፋ የሌለው የሚበላው ያጣ መለመን ይችላል። አቅም የሌለው ጤና የሌለው አካል የሌለው መለመን ይችላል፣ አልተከለከለም። ነገር ግን ከሚቀበል ይልቅ እጁን ዘርግቶ የሚሰጥ የተመሰገነ ነው። ለማሸከም ነው፣ የበለጠውን ለመናገር ነው ሐዋርያው ጳውሎስ። ስለዚህ የተባለው ይፈጸም ዘንድ ሌሊት በመስራት ቀን ወንጌል በመስበክ እንደክም ነበር አለ። እኔ ጋር ናቸው የተዋሕዶ ልጆች። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 7፣ 8፣ 9፣ 10 እስከ 13 ድረስ አነበው። ሁለተኛ ተሰሎንቄ ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች በሁለተኛው መልእክቱ እንዲህ አለ። ከእናንተ ዘንድ አስመሳዮች፣ መስሎ አዳሪዎች፣ እውነተኛ ነን ባዮች፣ እውነተኛ አገልጋይ ነን፣ እውነተኛ ሰባኪ ነን ባዮች እንዳሉባችሁ ሰምተናል። እኛ ግን አለ እኔ ሐዋርያው ቅዱስ ጳውሎስ እኔ ከማንኛውም ሰው ይልቅ ነፃነት ስለሌለኝ የተናቅኩ ስለሆንኩ አይደለም። ለእናንተ መልካም ስራ ሰርቶ ለማሳየት ግን ሌሊት እንሰራለን፣ ቀን ወንጌል እንሰብካለን። ይህን ያደረግነው ስራ ልናስተምራችሁ ነው። ሰርቶ መብላት፣ ሰርቶ ማደር፣ በራስ መጠቀም፣ ድህነትን ማሸነፍ፣ ኑሮን ማሻሻል፣ ቤተሰብን መርዳት፣ ቤተ ክርስቲያን መስራት፣ ንዋየ ቅድሳት አልባሳት መስጠት፣ መለገስ ልናስተምራችሁ መልካም ስራ ሰርቶ ለማሳየት ሌሊት እንሰራለን፣ ቀን ወንጌል እንሰብካለን። እናንተ ግን አስመሳይ ሰባኪ ነን ባዮች፣ ዘማሪ ነን ባዮች እንዳሉ ሰምተናል። እነሱን እንዳትመስሏቸው አለ ሐዋርያው ጳውሎስ። እኛ ሰርተን ምሳሌ ለመሆን ነው እንጂ እንደ ማንኛውም ሐዋርያ ዝም ብዬ ሳስተምር ውዬ ከምዕመናን ብበላ ኃጢአት የለብኝም። ኃጢአት የለም። አሁን ግን የተሻለ ስራ ለመስራት አላደረግኩትም። እኔም ሐዋርያው ጳውሎስም አላደረግነውም። አስተማርነ፣ መከርነ፣ ሌሊት ደግሞ በመስራት እኔንም ከኔ ጋር ያሉትንም አበላለሁ፣ አጠጣለሁ፣ አለብሳለሁ፣ መዘዋወሪያቸውን እሰጣለሁ። የወንጌላችን አገልግሎት ይህን ሰርቶ ማሳየት ነው፣ በአፍ ብቻ መለፍለፍ ሳይሆን እያለ እኔ እበልጣለሁ። እንደዚህ ነው እንጂ እግዚአብሔርም እንጂ በስራ ላይ ጀመረ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድርም ባዶዋን ነበረች፣ አንዳችም አልነበረባትም። ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔርም እንጂ በስራ ላይ ጀመረው። ስራ ለሰው አስፈላጊ ነው። ጥረህ ግረህ ብላ አዳም። ዘፍጥረት ምዕራፍ 3 ቁጥር 19 ላይ ጥረህ ግረህ ብላ ማለት ስራ ነው። ስለ ስራ ነውና ስራ አስፈላጊ ነው። ሰርቶ ደግሞ የሰሩትን መናገር ኃጢአት አይደለም። እግዚአብሔር አለ ሰውን ያበጃትና ይጠብቃት ዘንድ በኤደን ገነት አስቀመጠው። ማለት ሊበላ ሊጠጣና ሊዝናና አይደለም። በኤደን ገነት የሰው ልጅ የተቀመጠው ያበጃት ማለት ከተፈጥሮ ላይ ተፈጥሮ ለመጨመር፣ ከውበት ላይ ውበት ለማከል፣ አረንጓዴ ልምላሜውን ተመልከት። እንዳዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አለ። ማዶን ተመልከት። የእኛ ባለመሆኑ ፍንጥርጥር ወጥቶ እንኳን በበጋ በክረምት አሳዛኝ ሆኖ ትመለከቱታላችሁ። አሳዛኝ እንኳን በበጋ በክረምት እንኳን ልምላሜ አይታይበትም፣ ተገጣጥሞ ነው ያለ። ይሄኛውን ተመልከት። ከ94 ዓመተ ምህረት ጀምሮ ከአዲስ አበባ እስከ አፈሩ ድረስ ችግኝ በማምጣት፣ ከዛም በወረዳችን በደራ ወረዳ፣ ከዛም ደግሞ አሁን ራሳችን ችግኞችን በማፍላት ከመግቢያው እስከ መውጫው ድረስ ግራ ቀኙ ላይ እናታችሁ አረንጓዴ ለብሶ ያበጃት ዘንድ ማለት ከውበት ላይ ውበት ይጨምርላት ይጠብቃት ዘንድ ማለት ደግሞ መልክዓ ምድሩ እንዳይናድ፣ ጎርፍ እንዳይጠርገው፣ አቧራ እንዳይገትለው፣ ተፈጥሮ እንዳይጠፋ ዘፍጥረት ምዕራፍ 2 ቁጥር 13 15 ላይ እንዲህ አድርጌ ነው የማስተምረው ወገኖቼ። መስራት ነው፣ ሰርቶ ነው፣ ሰርቶ ሰው የሰራውን ሰራሁ ቢል ኃጢአት የለበትም። ሳይሰራ ሰርቻለሁ ቢል ነው ውርደቱ። ስለ ራሱ ይሰብካል። ይሄም ኃጢአት ተብሎ ኃጢአት ቢጠፋ ስለ ራሳቸው ከፍ ከፍ ያደርጋሉ። ከፍ ያሉ ከሆኑ ከፍ ቢሉ ምን ችግር? ከከፍታ በላይ ከፍታ ጨምረው ከሆነ ከዚህ በላይ አልፈሃል በለው። እኔ ጋር ነው ወገኔ፣ ከዚህ በላይ አልፈሃል፣ ይሄ አንተ አይደለም በለው። እንዲሁስ መች ተነገረና መች ቃል ኪዳኑ ተነገረ፣ መች ስራው ተብራራ። ኧረ ገና ነው፣ ብዙ ትሰማለህ፣ ብዙ ትሰማለህ ገና። ስለዚህ እኔ እበልጣለሁ አለ ሐዋርያው ጳውሎስ። ስንት ደርሼላችሁ? አሁን ቁጥር 10 ደርሻለሁ። ቁጥር 10 ላይ ምን ይላል? ሊሰራ የማይወድ ሰነፍ አይብላ ተብሎ እንደተጻፈ ሁሉ በእናንተ ዘንድ ሳለን ይሄን አስተምረን ነበርና ሊሰራ የማይወድ ሰነፍ አይብላ፣ ግድ መስራት አስፈላጊ ነው። ሌሎቹ አለ አሁን 11 እና 12 ላይ ብዙዎቹ ስራን በመጥላት እውነትሽን ነው እውነትህን ነው ሲሉ የሰው ትዳር ሲያፈርሱ፣ የሰው ክብር ሲቀንሱ፣ በረቂቅ ቢላዋ ስጋውን ሲበሉ፣ በረቂቅ ጽዋ ደሙን ሲጠጡ፣ የሰው ስጋ ሲያላምጡ ይውላሉ። ስራ ባለመስራታቸው፣ ስራ ባለመውደዳቸው ሐሜተኞች፣ አሉባልተኞች፣ ውሸታሞች በሰው ትከሻ ተጭነው የሰውን ሕዝብን እያታለሉ እያጭበረበሩ በማለት አሁን ቁጥር 11 እና 12 ደርሼላቸዋል። በቁጥር 13 ላይ መልካም ስራ ለመስራት አንታክት አተመበት፣ ደመደመው። መልካም ስራ ለመስራት አንታክት። ገላትያ ምዕራፍ 6 ቁጥር 9 ላይ ደግሞታል ለገላትያ ሰዎች። ቅዱስ ጳውሎስ ለገላትያ ሰዎች ሰው የዘራውን ያጭዳል፣ ካልዘራበት ማሳ አይሄድም። ያን የዘራውን ያጭዳል። በስጋው የዘራ ኃጢአትን፣ መከራን፣ ስቃይን ያጭዳል። በመንፈስ የዘራ የዘላለም ሕይወትን ይሰበስባል አለ ሐዋርያው ጳውሎስ ለገላትያ ሰዎች ምዕራፍ 6 ቁጥር 7፣ 8፣ 9 እስከ 10። በስጋው የዘራ ለሆዱ ሆድ አምላኩ ከርሶሙ አምላኮሙ ከርሳም የሆነ ለሆዱ ብቻ ልብላ ልጠጣ የሚል ያው መከራ ነው፣ በሽታ ነው የሚሰበስበው፣ የዘላለም እሳት ነው የሚሰበስበው። በመንፈስ የዘራ ግን ትሕትና፣ ትዕግስት፣ ፍቅር፣ ሰላም፣ የዋህነት ያለው ሃይማኖቱን የጠበቀ በእምነቱ የጸና ለሰው ክብር የሚሰጥ እግዚአብሔርን የሚፈራ ከሆነ ግን የመንፈስ ፍሬ ስለሆነ የመንፈስ ፍሬ ደስታ፣ ሰላም፣ ትሕትና፣ ትዕግስት፣ የዋህነት፣ ገርነት ይላል ገላትያ ምዕራፍ 5 ቁጥር 22 ላይ። እንዲህ አይነቱ ታማኝ ሰው ያንኑ የዘራውን ያጭዳል፣ የዘላለም ሕይወት ያጭዳል። ስለዚህ መልካም ስራ ለመስራት አንታክት። እኔ እበልጣለሁ። የሐዋርያው የቅዱስ ጳውሎስ መልእክት። እንደምን ቆያችሁ? እንደምን አላችሁ? አዎ እንደዚህ ነው፣ እንደዚህ ነውና የምናስተምራችሁ። ገላትያ ምዕራፍ 1 ቁጥር 10፣ 11፣ 12፣ 13 እያልክ ስትወርድ ሐዋርያው ቅዱስ ጳውሎስ እኔ የማስተምራችሁ ትምህርት የኔ ወንጌል አገልግሎት ሌሎች መምህራን ሌሎች ሐዋርያት እንደሚያስተምሯችሁ አይደለም አለ። እውነቱን ነው፣ እውነቱን የተናገረ። እኔ ከመምህራን እግር ስር ቁጭ ብዬ አፌን ከፍቼ አልተማርኩም። ነገር ግን ከእናቴ ማህፀን ጀምሮ ለዚህ አገልግሎት የመረጠኝ ምርጥ ዕቃ፣ መከራዬን የሚሸከም፣ ስሜን የሚሸከም፣ ስለ እኔ መከራ የሚቀበል፣ አብዝቶ የሚሰቃይ፣ አብዝቶ ወንጌል የሚሰብክ የአሕዛብ መምህር ምርጥ ዕቃ ብሎ፣ አዎ፣ የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ምርጥ ዕቃ አድርጌዋለሁ፣ የኔን ስም ይሸከም ዘንድ የኔን መከራ ይቀበል ዘንድ ምርጥ ዕቃ አድርጌ መርጬዋለሁ አለ እግዚአብሔር ኢየሱስ ክርስቶስ። ለመመረጥ ያብቃ። ታዲያ ጌታ ከመረጠው እሱ የመረጠውን ምን ማድረግ ትችላለህ? ምንም ማድረግ አትችልም። መቀነስም አትችልም፣ መጨመርም አትችልም። እግዚአብሔር የመረጠው ዋናው በእሱ ተመርጦ መገኘት ነው። እነሆ አለ ሐዋርያው ጳውሎስ፣ እኔ የማስተምረው ስብከት ሌሎች እንደሚሰብኩት ሌሎች እንደሚያስተምሩት አይምሰላችኋል። እኔ ከእናቴ ማኅፀን ጀምሮ ለዚህ አገልግሎት የመረጠኝ ጌታ ኢየሱስ ክርስቶስ አለ መርጦኛል ለዚህ አገልግሎት። እግዚአብሔርም አንድያ ልጁን ወደ እኔ ላከው፣ ይህን ጸጋዬን ክብር ያድልኝ ዘንድ። ቀደም ሲል ግን አለ ቅዱስ ጳውሎስ ስለ ስራው ሲናገር ቤተ ክርስቲያንን የማሳድድ እንደነበረ ታውቃላችሁ። የቀድሞ ስራዬ ቤተ ክርስቲያን ማሳደድ ነበር። ነገር ግን ሳልፈልግ ሳላውቅ የአባቶችን ወግና ስርዓት አስከብር ብዬ ሳላውቅ ስላደረግኩት እግዚአብሔር ኃጢአተኞችን የሚምር ይቅር ባይና ቸር መሆኑን ይገልጥ ዘንድ ምሕረቱን በእኔ ላይ ስለገለጸ ከቤተ ክርስቲያን አፍራሽነት ይልቅ የወንጌል ሰባኪ የወንጌል አገልግሎት እንዳገለግል መረጠኝ፣ ጠራኝ፣ አከበረኝ። ክብር ምስጋና ለእሱ ይሁንልን። ይሄ ነው የወንጌል አገልግሎት ወገኖቼ። እኔ እበልጣለሁ። ሰው ስለ ስራው ቢናገር ውሸት አይጨምር እንጂ እንዲያውም እናንተ ሙሉለት። እሺ ወገኖች፣ ለምሳሌ አንድ ቤተ ክርስቲያን ሰራው ቢል ሌላ የሰራው ካለ ኧረ ሶስት ነው የሰራው ብለህ ይዞ አንደበትህን ክፈት። ሁልጊዜ ላሉባልታ፣ ሁልጊዜ ለውሸት፣ ሁልጊዜ እውነት ግን ለእውነት ነው። በዝቅተኛ ሕይወት በዝቅተኛ ኑሮ ዘመናቸውን አሳልፋችሁ አንድ ቀን እውነት ሳይነገር ለእውነት አንደበታችሁ ሳይከፈት መሸ በከንቱ መቼ ይሆን የምትናገሩ? ስለዚህ ሶስት የሆነ ከሰራ ሰውዬው ቤተክርስቲያን ሰርቻለሁ፣ ኧረ እንዲያውም ሶስት ነው የሰራው። አስታርቀው እንደሆነ እኔ አስታርቄ፣ ኧረ እንዲያውም ሲያስታርቅ ነው የሚሆን። አንሰው አይዞህ፣ ስራውን ተርጉምለት፣ እውነቱን ግለጹት፣ አያሳፍርም። ራሱን አከበረ ማለት ዝም ብሎ ምንም በሌለው በዜሮ ተነስቶ እንደ ዘመኑ ሰው እንደ ጠማማው ትውልድ እኔ እንዲህ ነኝ ያለ ራሱን መካድ ምንም የሌለው ዝም ብሎ እያስመሰሉ ማለት ነው። ይሄ ነው እንጂ ጽድቅን መናገር ደግሞ እንዲያውም ጽድቅ የሚናገር ሁሉ ይሸለማል፣ ይከበራል። እነሆ በምድር ላይ የማይመሰክርልኝ የማይናገርልኝ ሁሉ በሰማይ አባቴ ፊት አላውቅህም እለዋለሁ በማለት በማቴዎስ ምዕራፍ 10 ቁጥር ከ28 አንስቶ እስከ 33 ጽፎታል። በሥጋ የሚገድሏችሁን አትፍሩ፣ ሥጋና ነፍስን ገድሎ በገሃነም የሚያሰቃየውን ፍሩ። በምድርም የማይመሰክርልኝ ሰው በሰማይ አባቴ ፊት አላውቅህም እለዋለሁ። ስለዚህ መመስከር መናገር ግድ ነው። አንደበታችን ለበጎ ነገር ይክፈትልን እግዚአብሔር አምላክ። እኔ እበልጣለሁ አለ ሐዋርያው ጳውሎስ። የሐዋርያው የጳውሎስ መልእክት ነው። በስራ እኔ እበልጣለሁ፣ ወንጌል በመስበክ በአገልግሎት ድውይ በመፈወስ አገር አቋርጦ ባህር አቋርጦ በነፃ ያለ ውሎ አበል ያለ ደመወዝ በማስተማር በአሕዛብ ዘንድ ሞት ሳልፈራ መከራ እየተቀበልኩ ወንጌል በማገልገል እኔ እበልጣለሁ አለ ሐዋርያው ጳውሎስ። ከተናገረው ሁሉ ወገኖች ሆይ ከሰራው ሁሉ ጠቅሎ የተናገረው እንዳይመስላችሁ። ለማስረዳት ምሳሌ የተናገረው ደግሞ ለእኛ ምሳሌ ለመሆን ነው እንጂ ሊከበርበት አይደለም። ስራውን የሚያከብረው የስራው ጌታ እግዚአብሔር ለዚህ አገልግሎት መርጦታል። እሱ ከመረጠ ምን ችግር አለና? ዋናው ነገር ግን ለእኛ ምሳሌ ይሆን ዘንድ ለሮማውያን ሰዎች በጻፈው መልእክቱ ምዕራፍ 15 ቁጥር 4 ላይ የተጻፈው ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ ብሏል። ከቀድሞ በነቢያት የተጻፈው ደግሞ አሁን በሐዋርያት የተጻፈው ለእኛ ትምህርት ነው። ትምህርት ሆኖንማ ዛሬ ሰይጣን እየደነፋ ምንም ሳንሰቀቅ እንኖራለን። የተጻፈውን በማንበብ የተጻፈው ሕይወት ሆኖን አጽናኝ መካር ሆኖን አባቶቻችን መከራ ተቀብለዋል። አባቶቻችንም ተሰቃይተዋል። አባቶቻችን በመጋዝ ተሰንጥቀዋል፣ በእሳት ተቃጥለዋል፣ በድንጋይ ተወግረዋል። ይሄ ለእኛ ትምህርት ሆኖን አጽናኝ ሆኖን እንዲህ እንዲህ መከራ እየተመከረብን እኛ ደስ ብሎን እንኖራለን። አገልግሎታችን ሳይታጎል ስራችን ሳይቋረጥ እንኖራለን። ይሄ የተጻፈውን በማንበብ ነው። ስለዚህ አሁንም ደግሞ የሚነገረው ነገር ለትውልዱ ለወደፊቱ ትምህርት ይሆናል። ምን ጥሩ ነገር ከተገኘ ነው ደግሞ በዮሐንስ ወንጌል ምዕራፍ 7 ቁጥር 7 ላይ ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ ዓለም እናንተን ሊጠላችሁ አይችልም። ዓለም እናንተን አይጠላችሁም። እኔ ጋር ናችሁ ወገኖች። ዓለም እናንተን አይጠላችሁም። አዎን አዎን ትሉታላችሁ፣ ታጨበጭባላችሁ፣ መስላችሁ ታራላችሁ፣ ሲዋሽ አብራችሁ ትዋሻላችሁ። ስለዚህ ዓለም እናንተን ሊጠላችሁ አይችልም። እኔ ግን ስራው ክፉ መሆኑን ስለምመሰክርበት ዓለም አይወደኝም። ምንድነው ጠቡን የፈጠረው? ስራው ክፉ መሆኑን እነግርበታለሁ። ስራው ክፉ መሆኑን እመሰክርበታለሁ። ስለዚህ ዓለም እኔን አይወደኝም። ልዩነቱ ይህ ነው። እሺ፣ አዎ፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 10 እና 11 ላይ፣ በዮሐንስ ወንጌል ምዕራፍ 10 ቁጥር 36፣ 37 እና 38 ላይ እኔ በአብ እንዳለሁ አለ ጌታ ኢየሱስ፣ አብም በእኔ እንዳለ፣ እኔ መልካም ስራ ባልሰራስ በሆነ ነበር። እኔ የምሰራው ስራ ትክክለኛ ስራ ነው። እኔን እንኳን ባትቀበሉ ስራዬን አይታችሁ እመኑ። ይህም እኮ ራስን ማወደስ አይደለም እኮ፣ እውነቱን ለመግለጽ ነው። እውር እያበራ፣ ድውይ እየፈወሰ፣ ምውት እያነሳ አልቀበለው አለ። ስራዬን እመኑ። እኔ ከሰማይ እንደመጣሁ ስራዬ ያረጋግጣል። የምሰራው ስራ እውነት ነው፣ ግልጽ ነው፣ ታማኝነት ያለው። ስለዚህ እኔን እንኳን ባትቀበሉ ስራዬን አይታችሁ በስራዬ እመኑ። ጥሩ ስራ ከሰራችሁ ምን አለ? አብርሃም እንግዳ ተቀበለ ተቀበለ ሲባል ይኖራል። ሌሎችም አባቶቻችን በየስራቸው በጥሩ ስም ሲጠሩ ይኖራሉ። ስራ ነው ዋናው ነገር እና መልካም ስራ ለመስራት ያብቃችሁ። በጎ ስራ ለመስራት ያብቃችሁና እንዲሁ እየሄዳችሁ ብታወሩት አንሰለች። መልካም ስራ የሚሰራው ሰው ተገኝቶ እየሄድክ አውራው ግድ የለም፣ እየተከተልኩ እሰማሃለሁ። አይገኝም እንጂ መልካም ስራ። ውሸታም ዘመን ትውልድ፣ ጠማማ ትውልድ፣ ገልበጣጣ ትውልድ፣ ያልታመነ ትውልድ ነው እንጂ ደግሞ የታመነው ተገኝቶ እውነተኛው ተገኝቶ እየሄድክ አውራ፣ እኔም እየተከተልኩ እሰማሃለሁ። ለምን? ስራህ ነዋ። ስራህ መሰማት ያለበት ከሆነ። ስለዚህ ክቡራን እንግዶቻችን ሆይ እኔ እበልጣለሁ አለ እግዚአብሔር አለ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ቁጥር 2 ላይ፣ በማቴዎስ ወንጌል ምዕራፍ 11 ከቁጥር 28፣ 29 ላይ እነሆ እናንተ ሸክም የከበዳችሁ የዚህ ዓለሙ ጣጣ ትብትብ ሲጎል መሙላት ማትችሉት ሲያፈስ መክደን ማትችሉት የዓለሙ ጣጣ የከበዳችሁ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ። ከእኔ ተማሩ፣ እኔን ምሰሉ፣ እኔን ምሰሉ አለ ጌታ እኮ። ጌታ ነው የተናገረ። እኔን ምሰሉ፣ እኔ የዋህ ነኝ በልቤም ትሑት ነኝ። እውነቱን እያስተማረ ነው። የጠማማ ትውልድ እውነቱን አልረዳ ሲል፣ እውነቱ አልገባው ሲል እውነቱን ለመግለጥ የማይደረግ የለምና ከእኔ ተማሩ፣ እኔ የዋህ በልቤም ትሑት፣ ለነፍሳችሁ ዕረፍት የዘላለም ሕይወት ታገኛላችሁ፣ እኔን ምሰሉ አለ ጌታ። ማቴዎስ ምዕራፍ 11 ቁጥር 26፣ 27፣ 28 ላይ። እና የተጻፈው ይህን ይመስላል። የወንጌላችን አገልግሎት እኔ እበልጣለሁ የሐዋርያው ጳውሎስ መልእክት ነው። ስለዚህ ሰው እውነቱን በተናገረ እውነት በመናገሩ ይከበራል እንጂ ስድብም አይደለም፣ መገሰጽም የለበትም፣ መታማትም የለበትም። ይህንን ቃል በመጠቀም ደግሞ ሰውን ማታለል አያስፈልግም። እውነት ከተነገረ፣ የተደረገውን ከተነገረ፣ እንዲያውም የጎደለ ካለ ሞልተህ አውራ ደግሞ አንተ። እኔ ረስተውት ነው እንጂ እንዲህ እንዲህ አይነት ስራም ሰርቷል። መዘርዘር ቃላት ቢያጥራቸው ነው እንጂ እንዲህ እንዲህ አይነት ሰርቷል እያልክ ጨምርበት። ልቅስ የተሰራውን አውራ፣ ስለተሰራው ማውራት። መጽሐፈ ምሳሌ ምዕራፍ 27 ቁጥር 2 ላይ እንዲህ የሚል ተጽፏል። እርግጡንም አስነግር ሰው አመስግነህ እንጂ ራስህን አታመስግን ተብሏል። ስለ ምስጋና አሁን እኛ ያለንበት ትምህርት ነው። ለሌላው እያስተማርን እየመከርን ነው እንጂ አመስግኑ መርቁኝ አይደለም እኮ። እኛ ማህበር ቤት ወይም ቡና ከቡናው ተርቲም ገብተን መርቁኝ አይደለም። እኛ አባባሉማ ሰው ያመስግን እንጂ ራስህን አታመስግን የሚል ተጽፏል። እኛም ለራሳችን ክብር አልፈለግንም፣ ከአባቶቻችንም አልተማርንም። ዳዊት ምንድን ነው ያለ? መዝሙር መዝሙር 21 ቁጥር 7 እና 6 እና 7 ላይ አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም፣ በሕዝብ ዘንድ የተናቅሁ ነኝ፣ በሰው ዘንድ የተዋረድኩ ነኝ ብሏል። መዋረዱ ራሱን ዝቅ፣ ይህም ደግሞ ለእኛ ትምህርት ነው እንጂ ዳዊት የተዋረደ ሆኖ አይደለም። ዳዊት ኃያል ነው። ዳዊት ሰባት ሀብታት የተሰጠ ጀግና ነው። ከወንድሞቹ ይልቅ ከነ ኤልያብ ይልቅ እግዚአብሔር ልብን ያያል ሰው መልክን ያያል ተብሎ የተነገረለት። ሁለተኛ ሳሙኤል፣ አንደኛ ሳሙኤል፣ በአንደኛ ሳሙኤል ምዕራፍ 16 ቁጥር 4 ላይ እግዚአብሔር ልብን ያያል ሰው ግን መልክን ያያል። አዎ ኤልያብን አልመረጥኩትም ጠልቼዋለሁ፣ አሚናዳብን ጠላሁት እያለ ዳዊትን ግን መርጬዋለሁ ተብሎ የተመረጠ ስለሆነ ዳዊት የተናቀ አልነበረም። ግን እኔ ትል ነኝ ሰው አይደለሁም ማለት። በአንደኛ ሳሙኤል ምዕራፍ 18 ቁጥር 18 ላይ ሳኦል ሜሮብ የተባለችውን የመጀመሪያ ልጁን ለዳዊት ለማጋባት ከፍልስጤማውያን ጦር ሰራዊት ውስጥ ሰዶ የልጅ ባል አድርጎ አማች አድርጎ በቅድሚያ ሊገድለው ስለፈለገ ልጄን ላጋባህ አለ። ለወዳጅነት አይደለም ለጠላትነት። ዳዊት ግን ምንድን ነው ያለው? እኔ በእውነቱ የንጉሥ አማች መሆን የንጉሥ የልጅ ባል መሆን እኔ ማን ነኝ? አንድ ድሃ የድሃ ልጅ በግ ጠባቂ በግ እረኛ እንዴት የንጉሥ የልጅ ባል እሆናለሁ? እኔ ማን ነኝ? ራሱን ዝቅ ማለት ነው። ከአባቶቻችን ይህን ተምረናል። ስራን መግለጽ ኃጢአት አይደለም። ታናሽነትን መግለጽ ደግሞ እንዲሁ ነው። እኛም ሁልጊዜ ድሆች ነን ድሆች ነን እንላቸዋለን። እናንተ ደግሞ የባለጸጋ ልጅ ነበሩ ብላችሁ ጽፋችሁታል በሰሞን በፌስቡካችሁ። ከኔ ይልቅ እናንተ የምታውቁት ካለ መልካም ያላችሁት በሉ። ስለዚህ እኛ እውነቱን እናገራለን፣ እናንተ ደግሞ የምታወሩትን አውሩ። ከዛም መጣሁ ከዚህም መጣሁ፣ እኔ እግዚአብሔር ልጅ ነኝ። አሁን የኢየሱስ ክርስቶስ አገልጋይ ነኝ። ይሄ ነው ዋናው ማስተማመኛነቱ፣ የኢየሱስ ክርስቶስ አገልጋይ ነኝ። ከጥፍሬ እስከ ጠጉሬ ራሴን ለእግዚአብሔር ያስረከብኩ፣ ከመስከረም እስከ ጳጉሜ የ24 ሰዓት አገልግሎት ለአቶ ገሌ ለወይዘሮ ገሌ ሳልል ሁልጊዜ ጌቴን ለማገልገል ራሴን ያስረከብኩ። እግዚአብሔርን አገለገልኩ ስል ደግሞ አብሉኝ፣ አጠጡኝ፣ አልብሱኝ የሚል አምላክ አይደለም። እግዚአብሔርን ማገልገል ማለት ሕዝቡን ማገልገል ነው። ሕዝቡን ማስደሰት ነው። በሕዝቡ መዳን መደሰት ነው። ሕዝቡ ከታሰረበት የሰይጣን ማሰሪያ ሲፈታ፣ መንገደኛው በሰላም ማዕበሉ ጸጥ ብሎለት ሲደርስ፣ ስደተኛው ወደ ሀገሩ ሲገባ ይህ ነው የኔ አገልግሎትና ይሄን ማየት ነው። ስለዚህ ክቡራን የተዋሕዶ ልጆች እኔ እበልጣለሁ አለ ሐዋርያው ጳውሎስ። እውነቱን የተናገረ በአገልግሎቱ አብራርቶልናል፣ ተንትኖልናል። ሌላው ዘፍጥረት ምዕራፍ 18 ቁጥር 27 ላይ አብርሃም አባታችን ስለ ሰዶምና ገሞራ ከእግዚአብሔር ፊት ቆሞ ሰዶምና ገሞራን ለማማለድ ጌታ ሆይ እባክህ ሰዶምና ገሞራን አታጥፋብኝ፣ ይቅር በልልኝ፣ 50 ኃጥአን ማለት 50 ጻድቃን ካሉ ስለ 50ው ጻድቃን ብለህ ሰዶምና ገሞራን ማርልኝ ያለው እግዚአብሔር። ይሁንልህ፣ 50 ጻድቃን በሰዶምና ገሞራ ከተገኘ ማለት ነው። ጭልጥ ብሎ ክዶኝ ነው እንጂ፣ ጭልጥ ብሎ ኃጢአተኛ ሆኖ ነው እንጂ፣ ጭልጥ ብላችሁ ኃጢአተኛ ያሳዝናል። እዚህ ውስጥ ታማኝ መጥፋቱ፣ እዚህ ውስጥ እውነተኛ መጥፋቱ፣ ሁሉ ለሰይጣን አደግዳጊ፣ ሁሉ ከዳሚ፣ ሁሉ ጫት ቃሚ መሆኑ ያሳዝናል። ሁሉ ሐሰት መስካሪ መሆኑ፣ ድንበር አፍራሽ፣ ደም አፍሳሽ፣ ብረት ከፋሽ መሆኑ ያሳዝናል። ኪስ አፍላጭ መሆኑ ያሳዝናል። አሁን እግዚአብሔርና አብርሃም ቃል ኪዳን ገቡ። 50 ጻድቃን ካል ሁሉንም ሰዶምና ገሞራ ሊተውለት ቢፈለግ አልተገኘም። አሁን አብርሃም አባታችን ዝቅ አለ። 40ም ቢሆኑ ማርልኝ አለ። እሺ 40ም ከተገኙ ወዳጅ አብርሃም እንዲሁ ለአንተም አልሆነልኝም አለ። በቁጥር 27 ላይ የሚናገረው ቁጥር ጠፋው። መቼም ከውሸታም መጠጋት አይረሳም። ከኃጢአተኛ መጠጋት አይ ለኃጢአተኛ ቢቆሙት እንክት እንክት እያልክ ነው ሰውነት እየፈራ ነው የምትቆመው። ለጻድቅ ከሆነ ግን አንደበትህን ሞልተህ ትናገራለህ፣ ስህተት የለበትም። እና አይ የሰዶምና የገሞራ ሰዎች አሁንም አንድ ጊዜ አብርሃም ለማዳን ቆሟልና ጌታ ሆይ እኔ አመድና ትቢያ ስሆን አለ የተናኩ መሆኔን አውቃለሁ። አመድ ትቢያ አፈር መሆኔን አውቃለሁ። ከጌታዬ ፊት ለመናገር ከበቃሁ አይቀር 30ም ካለ ማርልኝ። አሁን ትምህርታችን አባቶቻችን መዋረድንም አስተምረውናል። አመድና ትቢያ አፈርና ትቢያ ስሆን ከጌታዬ ፊት ለመናገር ከበደ። እኔ ማን ነኝ? ዘጸአት ምዕራፍ 3 ከቁጥር 7 እስከ 11 ድረስ ስትመለከቱት ሙሴ እግዚአብሔር አለ ሂድ እስራኤልን ከግብፅ አውጣልኝ፣ ከፈርዖን ፊት ቁመህ ተናገር አለው። ማን ነው ተናጋሪው? እግዚአብሔር ነው። ማንን ነው? ሙሴን ነው። ሙሴ ምን አለ? ከፈርዖን ፊት ቁሜ የምናገር እስራኤልን ከግብፅ ማውጣት እኔ ማን ነኝ? ከአባቶቻችን ይህን ተምረናል። ትሕትናን ተምረናል። እናስተምረዋለን፣ ሰርተንም እናሳያለን። ራሳችን ዝቅ አድርገን የሆነውን እውነቱን መናገር ግን ኃጢአት አይደለም። ሰው ስለ ራሱ ሰበከ፣ ራሱን ከፍ ከፍ አደረገ። ምኑ ነው ከፍታ የመጣ? ከሰማይ ወርጃለሁ አላለም እኮ። የድሃ ልጅ መሆናችን፣ ድሃ መሆናችን፣ ደካማ መሆናችን ተናግረናል። እግዚአብሔር በእኛ ላይ አድሮ ግን ስራውን ሰርቷል። አይሸሸግም። የማይገለጥ የተከደነ የማይታወቅ የተሰወረ የለም። ማቴዎስ ምዕራፍ 10 ቁጥር 26 27 የማይገለጥ የተከደነ ወንቅሸት ቅዱስ ገብርኤል አይከደን፣ አይደበቅ፣ አይሸሸግ፣ ግልጽ ነው። ፈጥኖ በ15 ዓለም እስከ ባህር በ15 ዓመት እስከ ባህር ዳርቻ ሰንጥቆ ሁሉ በዓለም ታውቋልና ፈጥኗል። ህንፃው ብቻ አይደለም የታወቀ፣ አዳኝነቱ የሚሰበክ የወንጌል አገልግሎት የሚድነው ህዝብ ከኤችአይቪ ከካንሰር። ስለዚህ አባቶቻችን ይሄንን ተምረናል። ጌታችን ኢየሱስ ክርስቶስን ስለ ትሕትና ደቀ መዛሙርቱን እግራቸውን ካጠበ በኋላ መምህራችንና ጌታችን ትሉኛላችሁ፣ በእርግጥ መምህራችሁ ጌታችሁ ነኝ። ሆኖም እግራችሁን ያጠብኩት እርስ በርሳችሁ እንድትዋደዱ ትሕትናን ምሳሌ ሆኜ ላሳያችሁ ነው። ምሳሌ ሆኖ ለማሳየት በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ የደቀ መዛሙርቱን እግር አጥቧል ጌታ ኢየሱስ ክርስቶስ ከቁጥር 5 ጀምሮ እስከ 27 አነበው። ስለዚህ ይህም ሁሉ እያቀነባበሩ እያጋጩ የዚህን የህዝቡ ህሊና ሁከት ማወክ ጥሩ አይደለም። እንዲሁም ትንሽ ሰው እልፍ አላፋት ቃላት ሲናገር የጎደለ ካለ ማስተካከል፣ እንዲህ እኮ ሆኖ ነው ብሎ እርማቱን እያመቻቹ ለህዝቡ እንዲገባው ተናጋሪው ደግሞ እንዳይተች ይመስለኛል። አይደለም ወገኖች? እንዲህ ነው ክርስትና፣ እንዲህ ነው። እንዲሁ ብዙ እንናገራለን። አሁን ወይ አና እያነበቡ እንኳ ይቸግራል። ከዚህ ስህተት እንኳ ቢኖር እንዲህ እኮ ሆኖ ነው በበጎ እየተረጎምን በበጎ እየፈታን ሰላሙ እንዲሰፍን ህዝቡ ክርስቲያኖች እንዲጠነክሩ በእምነታቸው ነበር ማለት። ማደናገር ምን ያደርጋል? ግራ ማጋባት ምን ያደርጋል? ሰውን ማስጠላት ምን ያደርጋል? እንዲህ አይነት የወንጌል ስብከት ከየት የመጣ ነው? ኃጥአንን ጽድቅ እንዲሰሩ በሽተኛው እንዲፈወስ መድኃኒት የሚፈልጉ በሽተኞች ናቸው ነው ያለ በማቴዎስ ምዕራፍ 9 ከቁጥር 9 እስከ 12። በሽተኞች ናቸው። ኃጥአንን ልፈልግ እንጂ ጻድቃንን ልፈልግ አልመጣሁም ነው ያለ ጌታ። ጻድቃን በስራቸው ይድናሉ። የሚፈለገው ኃጢአተኞችን ማጽደቅ ነው። ስለዚህ ለኃጢአተኞች መቆም፣ የተሳሳተ ካለ ማስተካከል፣ መምከር፣ መገሰጽ፣ ወደ አንዲት ሕይወት፣ አንድ መንገድ፣ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት ስለሆነ እኔ እበልጣለሁ የሐዋርያው የቅዱስ ጳውሎስ መልእክት ነው። እንግዲህ ለማጠቃለያ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ የተለያየ ነው። የጸጋ ስጦታ የተለያየ ነው። ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። አሰራር ደግሞ የተለያየ ነው። ይህም ቤተክርስቲያን አሁን እኔ ልስራ ብዬ በዚህ ሰርቻለሁ። ገንዘቡም አቅሜም ጊዜውም በቃ እንዲህ አድርጌ እንድሰራው አስገድዶኛል። ያ ሰውዬ ደግሞ ልስራ ቢል እንደዚህ አድርጎ አይሰራም። ወይ የበለጠ ያደርገዋል፣ ወይ የተሻለ ወይ ደግሞ ያነሰ ያደርገዋል። አሰራር የተለያየ ነው። ነገር ግን ቤተክርስቲያንን የሚሰራ መንፈስ ቅዱስ ነው። በሰዎች ጭንቅላት አድርጎ በሰዎች ላይ አድርጎ እየገፋፋ እያነሳሳ እያነቃቃ ቤተክርስቲያን እንዲሰራ የሚያደርግ ጌታ የመንፈስ ቅዱስ ነው። ሰይጣን ቤተክርስቲያን እንዲሰራ አይደለም። ቤተክርስቲያኑን ለመስራት ግን ሰባት ሰዎች ብንሰራም ሰባት አይነት ሆኖ ነው የሚሰራ። ለምን? አሰራር የተለያየ ነው። ሁሉም በሁሉ የሚሰራ መንፈስ ቅዱስ አንድ ነው። ያነቃቃል፣ ያነሳሳል፣ ያበረታል፣ ገንዘቡን ያመጣል፣ ጉልበቱን ያበረታል፣ ያስጀምራል፣ ያስፈጽማል። አሰራሩ ግን የተለያየ ሆኖ ታዩታላችሁ። ስለዚህ ታዲያ ያ የተሻለው ሰውዬ ስለመሻሉ እንዲህ አይነት ሌላው አንድ ጉልላት ከሆነ እኔ ሶስት ጉልላት ሰራው ማለት ኃጢአት አይደለም። ይግባችሁ፣ ባካችሁ አትምታቱ። የተዋሕዶ ልጆች አትምታቱ። አሉባልተኞች ለመሆኑ ሰውን ማማት መች ተፈቀደና?
ሰውን ጠልቶ ማስጠላት እኮ አልተፈቀደም። ይህ እኮ የኃጢአት የሰይጣን የግብር ልጅነት ነው የሚያመለክተው። ስለዚህ ይህ ሶስት ጉልላት ነው ማለት ሶስት ጉልላት ካልሆነ አባ ዮሐንስ ዋሹ በለኝ። እሺ ቀና ብላችሁ እዩት። ስንት ጉልላት ነው? ስንት ጉልላት ነው? አባ ዮሐንስ እውነተኛ ናቸው። ታዲያ አዎ አንድ ቤተ ክርስቲያን አልኩኝ። ይሄን አንድ ቤተ ክርስቲያን ብያለሁ። አሁን ስንት ቤተ ክርስቲያን ነው የምታዩት ከፊታችሁ ላይ? አንድ አይደል? አንድ በማለቴ አባ ዮሐንስ እውነተኛ ነው። አሁን የምናየው አንድ ቤተ ክርስቲያን ነው። ይህንን ሰባት ቤተ ክርስቲያን ነበር፣ ውሸት አለ። ይሄ ነው ትምህርታችን። አትታለሉ፣ አይዟችሁ። በእግዚአብሔር መልክ ተፈጥራችኋል። እግዚአብሔር አክብሯችኋል። ሰውስ ክቡር ነበረ፣ ክብሩን የናቀ እንደ እንስሳ ሆነ። መዝሙር 48 ቁጥር 12 ወይም ቁጥር መጨረሻ ላይ ሰው ክቡር ነበር ሲፈጠር፣ ማሰብ የሚችል አስተዋይ፣ ልበ ሰፊ፣ ነገር ግን እንደ እንስሳ ማሰብ እንደማይችል እንዲያውም በልባምና በልጓም ተይዘው እንደሚነዱት እንደ በቅሎና እንደ ፈረስ ሆነ። አይድረስ። ልቦና ይስጣችሁ እግዚአብሔር አምላካችን ልቦና ይስጣችሁ። በመዝሙር 31 መሰለኝ ከቁጥር 9 ጀምሮ እንደ በቅሎ እንደ ፈረስ ልብ እንደሌላቸው ተቆጠረ ስለተባለ አይዟቸው፣ ድርቆሽ እንደምትሰጧቸው ኮርቻ ጭናችሁ እንደምትጋልቧቸው እንደ በቅሎ እንደ ፈረስ እንዳትሆኑ አደራ። ሰው ሁኑ። ልጄ ሰለሞን ሆይ ሰው ሁን አለው። በአንደኛ ነገሥት ምዕራፍ 2 ቁጥር 1 ላይ ዳዊት ልጁን ልጄ ሰለሞን ሆይ ሰው ሁን። ሰው ለመሆን ያብቃል። ፍጹም ሰው፣ ታማኝ ሰው፣ እውነተኛ ሰው፣ ሐቀኛ ሰው እንደዚህ ነው። ስለዚህ እኔ እበልጣለሁ በሚለው ትምህርታችን እንግዲህ ዘንድሮ መቼም ገና ከ30 አንስቶ ነው አብረን የተቀመጥን ዘለቅ ነው እስከ 22 ድረስ። አሁንም አብረን ለመቆየት ያብቃል። አሁንም ደግሞ እስከ ጳጉሜ ምናልባት የምትወጡ ካላችሁ በመንፈስ መለያየት አይቀርም መቼም በመንፈስ ቅዱስ ሳንለያይ ሳንተማማ ይሄን ሁሉ ይሄን የቅድስና ስራ እያዘከርን ለሌሎች እየነገርን በመንፈስ አብረን ለመቆየት ያብቃን። የምትቆዩ ደግሞ አብረን ለመቆየት ያብቃን። እኔም የምወጣበት ሰዓት ቆያለሁ ብለው ነበር አይደል እንዳትሉኝ ደግሞ አንድ መልእክት ቢመጣ እኔም የምሄድበት ካለ በመንፈስ ከእናንተ ጋር ሁኜ ትናንት እኮ አልኳቸው አይደል? ትናንት ብያቸዋለሁ። ታጣቂ የለም እዚህ ክላሽ የያዘ የለም። ስም አጥፊዎቻችን ብዙ ይሉናልና በምን የሚጠበቀው አሉ። ስማ አያታደት እንደው አጥብቀው ሲዋሹ ውሸት አንባል ሀገር አስመስሎ መዋሸት እንኳን የማያውቁ ናቸው። እነዚህ ዲያብሎስ ያሰከራቸው አይምሯቸውን የቀየረው ጭንቅላታቸውን በቃ ልቡሰ ስጋ ሆኖ ሰይጣን ብለዋል ማለት ነው። አባ ዮሐንስ በታጣቂ ነው የሚጠበቀው። ታጣቂ እኔ ጋር አለ እንዴ? ከእኔ ጋር አለ። እንደ አጠቃላይ ለገዳሙ ታጣቂ የለውም። ታጣቂው ማነው? ታጣቂው ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው እሱ የጠበቀውን ማን ይነካዋል? ማን ይነካዋል? ሲያጀበጅብ የሚሞልስ እሱ እዛ ታጣቂው ጋር አሁን ሲጠጣ ሲበላ የሚሆን ኧረ ኧረ አልዘረዝረውም። አባ ዮሐንስን መንካት ኧረ አይበጅም፣ ጥሩ አይደለም። ብዙ የምንናገረው ነገር አለ፣ አንናገረው ብዙ የምንለው ነገር አለ፣ ብዙ የማውቀው ነገር አለ። አልጠቀምበት፣ አልፈልገውም። መጥኜ ነው የምናገረው። እንዴ አብረን እኮ ተወልደን አብረን አድገናል፣ አብረን ኖረናል። ደግሞ በመንፈስ ቅዱስ ነው የምሰራው። የሰው መምህር አላስተማረኝም። መንፈስ ቅዱስ ነው ስራዬን ሁሉ የሚያንቀሳቅሰኝ። ስለዚህ በዚህ ሁሉ ልጠቀምበት ብዙ ጣጣ፣ ብዙ ነገር፣ ብዙ ነገር፣ ብዙ እውቀት ይኖራል። ግን እኔ ባለው እናንተን የሚያንጽ እናንተን የሚገነባ የእናንተን ሕይወት የሚያረካ ትምህርት እሰጣለሁ። ሌላ ነገር አልፌ ተራምጄ የማደርገው ነገር የለም። ስለዚህም እግዚአብሔር ያውቀኛል፣ የዓለም ሕዝብ ያውቀኛል፣ መንግስት ያውቀኛል፣ ቤተ ክህነት ያውቀኛል፣ ሁሉም ያውቀኛል። በስሬ የማይደሰቱ ሰዎች ግን ከዚህ ውስጥ ደግሞ አልፎ አልፎ ቢከሰቱ አይደንቅም። ስሬን የማይደሰቱበት እኔ በየምክሩ አልፎ ሲሄድ ከሰው ጋር ወንቅሸት ይዘጋ ይዘጋ። አሁን ምንድን ነው ችግሩ? ችግሩ ላቀር ወንቅሸት ከአለት የሚመነጭ እኮ የሕይወት ውሃ ነው እኮ የሚመነጭ። ምን ነው የሚዘጋበት? ጎርፍ አይደለም እኮ ምን አጠጣ። እኔም ተጠማቂ ነኝ ብያቸዋለሁ ትናንትና አይደለም እንዴ? እኔም ዋነኛው ተጠማቂ ነኝ። በ94 ዓመተ ምህረት የቅዱስ ገብርኤል ጸበል ነው መጀመሪያው። የቅዱስ ገብርኤልን ጸበል በይሽ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ባረኩና ከዛ በኋላ ጠጋ ብዬ በእጄ ፊቴን ረጫ አድርጌ በቃ ከእንግዲህ ግቡ አልኳቸው። ተቃጠልኩ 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 ማለት ጀመረ እዚያ በኋላ። ስለዚህ የመጀመሪያው ጸበልተኛ ማን ናቸው? አባ ዮሐንስ ናቸው። ልዩነቱ እኔ ህይወቴን ከፍዬ ነው የገባው፣ እናንተ በነፃ ነው የምትጠመቁ። ልዩነቱ ይሄ ነው። እኔ ህይወቴን መስዋዕት አድርጌ ቢገሉኝም ልሞት ነው ጨክኜ ገብቼ ቤተ ክርስቲያን የሰራው ጸበሉን የባረኩት። አንተ ግን በነፃ በሽታህን አራግፈህ ደህና ዋል ትለኛለህ። ያስተማረን የመከረን አምላክ የተመሰገነ ይሁን።